ይህ የመጋቤ ሐዲስ በጋሻው ደሳለኝ ቁጥር 13 የስብከት አገልግሎት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባት ሆይ፣ በዘላለም የኪዳን ደም ለበጎች ሁሉ ታማኝ እረኛ ስለሆንክ እናመሰግንሃለን። ጌታ ሆይ፣ በመስቀል ላይ የተቸነከሩት ቅዱሳን እግሮች የጠላትን ከፍታዎች ሁሉ ስለወረሱ እናመሰግንሃለን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች ሁላችሁም እንዴት ሰነበታችሁ? ያለፈውን ጊዜ ሁሉ በሰላምና በሕይወት አስፈጽሞ ደግሞም ዛሬ በኃጢአትና በበደል ባለቀው ዕድሜያችን ላይ የዛሬዋን ቀን ጨምሮ የሰጠን ገናናው አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም በሰላም አደረሳችሁ። ዛሬ እንደ ጌታ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ ቀን የምንነጋገርበት የትምህርታችን ርዕስ እግዚአብሔር ግን ያሳድግ ነበር የሚል ነው። ኃይለ ቃሉን የምናገኘው በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ሲሆን የትምህርቱ መሰረታዊ ዓላማ ደግሞ በነገር ሁሉ ራስ ወደሚሆነው ጌታ ወደ ኢየሱስ ክርስቶስ ማደግ ነው። ዛሬ በዚህ ቃል ራስ ወደሚሆነው እናድጋለን። እግዚአብሔር ይርዳን። ወደ ማዕዘኑ ራስ ድንጋይ ወደ ኢየሱስ ክርስቶስ እናድጋለን። በእውነት እግዚአብሔር ዛሬ በጆሮአችን የሚልከውን ይሄን ቃል ሰምተን ከተጠቀምንበት በእጥፍ እናድጋለን። እድገቱ ግን በቀላል አይመጣም። ዋጋ ያስከፍላል። ተግዳሮት አለው። ፈተና አለው። አሁን ስለ ክርስትና አንዳንዶቻችን አቅልለን ከምንረዳው በላይ እድገቱ ታላቅና ፈታኝ ነው። ግን ይቻላል። ይቻላል ወዳጄ፣ አትፍራ። የሚያስችለን ደግሞ የጠራን ነው። ማንም በራሱ ኃይልና ስልጣን ከኃጢአት እስራት እንዳልተፈታ ከወጥመድም እንዳላመለጠ በእውነት እግዚአብሔር ያውቃል። ዛሬ አጽዳቂው በፊታችን ነው። ሁላችንም ያለነው በየዕለቱ እየራራ የቀን የበደል ፋይላችንን አመሻሽ ላይ እየዘጋ ባይገባንም ባንረዳም ከማህፀን ጀምሮ እስከዚህ ቀን ድረስ ተንከባክቦ ባሳደገን በአምላካችን በእግዚአብሔር እጅ ላይ ነው። እግዚአብሔር አሳዳጊ ነው። አጽዳቂም አክባሪም እርሱ ነው። ለዚያ ነው ዛሬ መንፈስ ቅዱስ እግዚአብሔር ግን ያሳድግ ነበር በሚል ርዕስ የሚያስተምረን። እግዚአብሔር ግን ያሳድግ ነበር። ይህንን ቃል ለትላንትና የቆሮንቶስ ቤተክርስቲያን ጽፎ የላከው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይህንን መልእክት ይህን ጦማር ለምንና በምን ምክንያት እንደጻፈው በግልጥ እንዲገባን ታሪኩን ወደ ኋላ ተመልሰን በትላንትና የቆሮንቶስ ቤተክርስቲያን ውስጥ የነበረውን ተግዳሮትና በዚያም ያልተከለከለችውን አሳዳጊዋን የእግዚአብሔርን ጣት በዚያ አገልግሎት ውስጥ ገልጦ መመልከቱ ተገቢ ነው። ምክንያቱም እግዚአብሔር እንዴት ባለ ሁኔታ ውስጥ ልጆቹን ያሳድግ እንደነበረ ትውልዱ ቢረዳው መልካም ስለሆነ እግዚአብሔር ይርዳን። በቀጥታ ወደ ቆሮንቶስ ቤተክርስቲያን እናልፋለን። ቆሮንቶስ የምትገኘው ግሪክ ውስጥ ነው። በሁለቱ ታላላቅ አውራጃዎች በመቄዶንያና በአካይ መካከል ባለው ሰፊ ልሳነ ምድር ከአቴንስ 75 ኪሎ ሜትር ያርቃ የተቆረቆረች ግሪክ ከተማ ናት። ይቺ ከተማ ከዛሬ 2035 ዓመት በፊት ከግሪክና ከሮማ ከአይሁድና ከተለያዩ የዓለማችን ክፍሎች የተሰበሰቡ በቁጥር ወደ 600 ሺህ የሚደርሱ ሰዎች ይኖሩባት ነበር። ቆሮንቶስ በዘመኑ ከምስራቅና ከምዕራብ ለሚመጡ የንግድ መርከቦች ሁሉ ወደብ ሆና ታገለግል እንደነበር መዛግብቱ ይናገራሉ። ወደዚህች ከተማ ቅዱስ ጳውሎስ ለአገልግሎት የገባው ገና በ51ኛው ዓመተ ምህረት ገደማ ነው። ሐዋርያው በአገልግሎት ዘመኑ ከደከመባቸውና ከፍ ያለውን ዋጋ ከከፈለባቸው አብያተ ክርስቲያናት መካከል አንዷ ይቺ የቆሮንቶስ ቤተክርስቲያን ናት። በእውነት የእውነት የቆሮንቶስ ቤተክርስቲያን ጳውሎስን ዋጋ አስከፍለዋለች። በዚህ በሐዋርያት ሥራ ምዕራፍ 18 ቁጥር 6 ላይ ተጽፎ እንደምናነበው ቅዱስ ጳውሎስ በ51ኛው ዓመተ ምህረት ወደ ቆሮንቶስ ከተማ ገብቶ አገልግሎት ሲጀምር ከፍተኛ ተቃውሞ ገጥሞት እንደነበር ቅዱስ ሉቃስ ለተከበረው ቴዎፍሎስ በጻፈለት ጦማር ላይ ማረጋገጥ እንችላለን። እንዲያውም ቆሮንቶሳውያን አንሰማህም፣ ያንተ ስብከት በእኛ ዘንድ ቦታ የለውም ብለው በተቃወሙት ጊዜ ቅዱስ ጳውሎስ ትቢያውን አራግፎ ከተማዋን ለቆ ሊወጣ ሲል መንፈስ ቅዱስ ነው በዚህ ከተማ ብዙ ሕዝብ አለኝና ጸንተህ አስተምር፣ ማንም አንዳች ሊያደርግብህ አይችልምና ታገስ ብሎ አጽናናው። ጌታ አምላካችን መንፈስ ቅዱስ በአገልግሎታችን ዝለን ተስፋ ቆርጠን ወደ ኋላ እንዳንመለስ ሁላችንንም ያጽናን። ከዚህ በኋላ መንፈስ ቅዱስ እንዳለው ከክርስቶስ ወንጌል የተነሳ የገጠሙትን ልዩ ልዩ ተግዳሮቶች ሁሉ አልፎ ደገኛይቱን የሐዲስ ኪዳንን ቤተክርስቲያን በቆሮንቶስ አቋቋመ። ቤተክርስቲያኗ ከተቋቋመች በኋላ ግን ሐዋርያው በቆሮንቶስ ብዙ አልቆየም። ደግሞ ለሌላ አገልግሎት፣ ደግሞ ለተሻለ ስራ ወደ ሌላ ስፍራ ተነስቶ ሄደ። ሐዋርያው ከተማዋን ለቆ እንደወጣ ግን የቆሮንቶስ ቤተክርስቲያን ለማመን የሚያስቸግር ቀውስና ትርምስ ውስጥ ዘላ ገባች። ነገር ሁሉ እንዳልነበር ሆነ። ያቺ ቅዱስ ጳውሎስ ከጌታ ከኢየሱስ ክርስቶስ የተቀበለውን መንፈሳዊ አደራ ያኖረባትና ምድሪቱን ለመቀደስ በምድር ልብ መካከል ያቋቋማት ቆሮንቶስ ቤተክርስቲያን ዛሬ በልዩ ልዩ ፈተናዎች ትናወጥ ጀመር። ይህንንም በኤፌሶን ሳለ የቀለዌ ቤተሰቦች ለጳውሎስ ነገሩት። ያቺ በብዙ ድካም ያቋቋምካት የለፋህባት የቆሮንቶስ ቤተክርስቲያን የትላንትና መልኳ ዛሬ የለም።
ጉባኤው የሰማይ ጉባኤ አልመስል ብሏል። ጸሎትና ቅዳሴው፣ ምስጋናና ውዳሴው እንዲያው ለይስሙላ ሆኗል ብለው ነገሩት። በእርግጥም እውነት ነበር። ቆሮንቶስ ቤተክርስቲያን ሁሉም እንዳሻው የሚሆንባት፣ አዛዡ ናዛዡ በውል የማይታወቅባት፣ ሲያሻቸው ወንዶቹ ሲላቸው ደግሞ ሴቶቹ በባሎቻቸው ቦታ እየተተኩ ቤተክርስቲያኗን ገበያ አርገዋት ነበር። ይህንን ሐዋርያው በሰማ ጊዜ ልቡ በሐዘን ተወግቶ በ55 ዓመተ ምህረት ገደማ ይችን የመጀመሪያይቱን የቆሮንቶስን መልእክት ጽፎ ላከላቸው። መልእክቱ በእርግጥም የቆሮንቶስን ቤተክርስቲያን ወቅታዊ ችግር የሚመረምርና ግሳጼም ጭምር የተቀላቀለበት ነበር። ቅዱስ ጳውሎስ በመልእክቱ ካካተታቸውና በቆሮንቶስ ቤተክርስቲያን ውስጥ ያለመጠን ከተስፋፉት ችግሮች መካከል የመጀመሪያውና ዋናው መለያየት ነበር። መለያየት ወይንም ደግሞ ክፍፍል። ይህ በቆሮንቶስ ቤተክርስቲያን የነበረው ክፍፍል በእውነት በቃል ለመግለጥ የሚያስቸግርና እንዴት ፈታኝ እንደነበር ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ገልጦታል። ክፍፍሉ በሁለት መንገድ ነው። ዋና ዋናዎቹ ናቸው ሁለት ያልኳቸው እንጂ ሺህ ቦታ ነበር ቆሮንቶሳውያን የተከፋፈሉት። የመጀመሪያውና የቆሮንቶስ ቤተክርስቲያን ራስ ምታት የተቀሰቀሰው በግሪክ የፍልስፍናና የኪነ ጥበብ ሰዎች ምክንያት ነው። እግዚአብሔር የለሾቹ የግሪክ ፈላስፎች ወደ ቆሮንቶስ ቤተክርስቲያን ሰርገው ገብተው በክርስትናው ትምህርትና በክርስቲያኖች አእምሮ ላይ የጥርጥርና የሞት ፍልስፍናቸውን ይዘሩበት ጀመር። እዚህ የተነሳ በአማኞቹ መካከል ታላቅ የሆነ መከፋፈል ሆነ። ክርስቶስ ሞት ከንቱ እንደሆነ፣ መስቀሉ ዋጋ እንደሌለው፣ ክርስትናው እንደማይረባ፣ የሚጠቅመው የግሪክ ፍልስፍናና ቀመር ብቻ እንደሆነ በየስፍራው ማውራቱን እንደ ስራ ተያይዘውት ነበር። ለዚህ ነው ቅዱስ ጳውሎስ ለነዚህ በዘመኑ ለተነሱት የግሪክ ፈላስፋዎች መስቀሉ ምን ዋጋ አለው? ክርስቶስስ ማን ነው ሲሉ ለነበሩት መልስ መስጠት ፈልጎ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንዲህ አለ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ደግሞስ ጥበበኛ የት አለ? ይሄ ቃል በእውነት ደስ ይለኛል። አንዳንድ ጊዜ እውቀታቸው ከሰው እውቀት በላይ፣ ጥበባቸው ከሰው ጥበብ በላይ እንደሆነ አድርገው የሚያወሩ ሰዎች በየመንደሩ አሉ፣ አይጠፉ። ለአንዳንዶቹም ደግሞ ጥበብ ጸጉር መቋጠር ይመስላቸዋል። ከዛ በኋላ አንዲት 30 ገጽ የማትሞላ መጽሐፍ እንኳን በቅጡ አንብበው ሳይጨርሱ እግዚአብሔር የለም ወደሚል እብደት፣ ክርስትና ምንድን ነው? ቄሶች በፍርሃትና በጭንቀት የፈጠሩት ሃይማኖት ነው እያሉ በየቦታው የሚደሰኩሩ አንዳንድ ደካሞች አሉ በዘመናችንም። የሆነ ሆኖ ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እኔ ይገርመኛል። ጥበበኛ ነን እንዳንል ጥበበኛው የት አለ? ጸሐፊ ነንም እያሉ አንዴ ወዲያ አንዴ ወዲህ የሚደክሙ የሚባዝኑ፣ ጸሐፊነታቸውም በሕዝብና በአሕዛብ ዘንድ እንዲታወቅ ቀን ከሌሊት የሚደክሙ ደካሞች አሉ። ጸሐፊ የት አለ?
የዚህች ዓለም መርማሪስ የት አለ? ሃይማኖት መርማሪ፣ ተመራማሪ፣ ፈላስፋ፣ ጥበበኛ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ስለ በጎ ፈቃዱ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄን ቅዱስ ጳውሎስ ጻፈላቸው። የግሪክ ፈላስፎች እጃችሁን ከክርስቶስ ቤተክርስቲያን አውጡ፣ ጥበባችሁ፣ ፍልስፍናችሁ፣ ያላችሁ ነገር በእግዚአብሔር ዘንድ ባዶ ነው። የመጀመሪያው ክፍፍል፣ የመጀመሪያው መለያየት ከዚህ የተነሳ ነው። ሁለተኛው በቆሮንቶስ ቤተክርስቲያን ታላቅ መከፋፈልን ያመጣው በቆሮንቶስ ቤተክርስቲያን ውስጥ የክርስቶስን ወንጌል ለማገልገል በየጊዜው በየወቅቱ የተፈራረቁ የተሾሙ አገልጋዮች ናቸው። እነሱ ናቸው ምክንያቱ። እኔ የጳውሎስ ነኝ፣ እኔ ደግሞ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የክርስቶስ ነኝ የሚሉ ነበሩ። ለራሳቸው መምህራኖችን አዘጋጅተው ሁሉም የሚሰብኩት የአንዱ የእግዚአብሔር መንግስት ነው። ደቀ መዛሙርቱ ግን በራሳቸው ስሜት በራሳቸው አስተሳሰብ ተከፋፍለው ነበር። ይሄ መከፋፈል ትልቅ ረብሻ ፈጥሮ ነበር። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ ክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ተከፍሏል ወይ ብሎ መልእክት ጻፈላቸው። የጳውሎስ ነኝ የሚሉ ነበሩ፣ አልተመሰገኑም። እውነት ነው፣ ጳውሎስ ወደ ዘመናዊነት የሚያደላ የማይታየውን ዓለም ከሚታየው ዓለም ጋር እያዋሃደ ጥቅምና ጉዳቱን አማኞች በቀላሉ እንዲረዱት በብዙ ፈሊጥና በብዙ ጥበብ የሚያስተምር መምህር ነበር። ከዚህ የተነሳ እኔ የሚመቸኝ ጳውሎስ ነው የሚሉ ነበሩ። የኬፋ ነን የሚሉም ነበሩ። ኬፋ ቅዱስ ጴጥሮስ ነው። ኬፋ ያለው ጌታ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ እንደተጻፈ ኬፋ አይሁዳዊ ስለሆነ ከቀደሙት አይሁዳውያን ከአባቶቹ የወረሰው ወግና ስርዓት ተጽዕኖ አድርጎበት በሐዲስ ኪዳንም ከሕገ ኦሪት ወደ ሕገ ወንጌል መጥቶ ከብሉይ ኪዳን ወደ ሐዲስ ኪዳንም ተሸጋግሮ ከጌታ ጋር እየዋለ እያደረ ትምህርቱን እየሰማ የእጁን ታምራትም እየተሻማ ኖሮ እንኳን ተቸግሮ ነበር። ከአይሁዳዊው አስተሳሰብ ከቆየው ስርዓት ለመላቀቅ ተቸግሮ ነበር። ታስታውሳላችሁ፣ በሐዋርያት ሥራ ምዕራፍ 10 ላይ በቀትር ጊዜ ተርቦ በተወጠረ ሸማ ላይ የቤት እንስሳና የበረሃ አራዊትን ጌታ በራእይ አሳየው። ተነሳና አርደ ብላ፣ ምክንያቱም ተርበሃል ጴጥሮስ አለው። ጴጥሮስ ግን ተሟገተ። ጌታ ሆይ እንዲህ አይነት ጸያፍ ነገር ርኩስም ነገር ወደ አፌ ገብቶ አያውቅም ብሎ አባቶቹ እንዴት ባለ ወግና ስርዓት እንዳሳደጉት ገለጠ። ጌታ ግን ምን አለው? እግዚአብሔር የቀደሰውን አንተ አታረክሰውም፣ ተነስተ ብላ አለው። እግዚአብሔር የቀደሰውን ማን ነው የሚያረክሰው? ተነስተ ብላ፣ ሕዝብንም አሕዛብንም እንድታገለግል ተሹመሃል አለው። ኬፋ ይሄ ነው። ዛሬም የጳውሎስ ነው ሚሻለን፣ የኬፋ ነው ሚሻለን የሚሉ አሉ። የአጵሎስ ነንም የሚሉ አሉ። አጵሎስ የታወቀ የሕግ ሰው ጠበቃ ነበር የቀድሞ ሕይወቱ።
ያ ሕይወቱ ተጽዕኖ አድርጎበት ወደ ጌታም መቅደስ ለአገልግሎት ከተጠራም በኋላ ፍርድ ቤት ያበዛ ነበር። ወንጀለኛ መቅጫ ይጠቅስ ነበር። የታወቀ ንግግር አዋቂ፣ ንግግር አሳማሪ ነበረ። የአጵሎስ ነን የሚሉም ነበሩ። አረ የክርስቶስም ነን የሚሉ አሉ። የሆነ ሆኖ የክርስቶስ ነን ማለታቸው በራሱ ችግር ባይኖረውም ክርስቶስ ግን የመከፋፈላቸው ምክንያት ከሆነ አይጠቅማቸውም። ይሄ ነው የተጻፈው እኮ። ክርስቶስ ተከፍሏልን ነው ያላቸው። ዛሬስ የራሳችን የሆኑ መምህራን የሉንም ወይ? አረ እገሌ ነው የሚመቸን፣ እገሌ ነው የሚስማማን፣ እኛ የእገሌ ተከታዮች ነን። አምርረን ለጦርነት የተዘጋጁ የሚመስሉ ሰዎች አሉ። ክርስትናውን አያጣፍጠውም ይሄ መከፋፈል። ልዩነቱ የእግዚአብሔርን መንግስት አያስወርሰንም። ነቢያትም ሐዋርያትም ሁሉም በዓለም በልዩ ልዩ ስፍራ የነበሩ ሁሉ የአንዱ የእግዚአብሔርን መንግስት አገልግለው ያልፋሉ። አገልግሎቱ ግን ክፍፍል ካመጣ ችግሩ እኛ መምህራኖቹ ላይ ነው ማለት ነው። ዛሬስ ምን ጤና አለ? 1000 ቦታ ተከፋፍለን በዘር፣ በጎሳ፣ በሃይማኖት፣ በፖለቲካ የለንም እኮ፣ ያለን እንመስላለን እንጂ እጅብ ብለን መቅደሱን ከበን ነጭ ለብሰን ስንታይ ያለን ነው የምንመስለው። የለንም፣ የለንም። ስጋችን ነው ያለው። አስቸጋሪ ነው። በቆሮንቶስ ቤተክርስቲያን እንዲህ አይነት መከፋፈል ነበረ። እኔ ይቅርታ አድርጉልኝና አሁን ያለችውን የኛን ቤተክርስቲያን አንዳንዴ ሳስባት የቆሮንቶስ ቤተክርስቲያን ናት በአይነ ህሊናዬ ፈጥና የምትመጣው። ሁሉ ነገሯ ፈጥኖ ዳኝነት አይሰጥባት፣ የተከፋፈለና የተለያየ አንድ አይሆንባት፣ ብቻ ድቃቂም ሳንቲም መሰብሰብ፣ ብቻ እንዳለን እየደጋገምን እግዚአብሔር ከኛ ጋር እንደሆነ አብዝተን ማውራት መናገር። እግዚአብሔር ቀን ያውጣልን። የቆሮንቶስ ቤተክርስቲያን የመጀመሪያዋ ችግር ይሄ ነው፣ መከፋፈል ነው። ሁለተኛዋ በቆሮንቶስ ቤተክርስቲያን ውስጥ የነበረው ችግር ቅዱስ ጳውሎስን እንቅልፍ የነሳው ዝሙት ነው። ዝሙት ነው። ዝሙት ምን ያህል ለክርስቲያን መቅደስ ሰውነቱን እንደሚያቆሽሽ ሁላችሁ ታውቃላችሁ። ሕሊናችንም አይዋሽም፣ ይመሰክራል። ስንጠራም ደግሞ ለቅድስና ለተለየው ሕይወት ነው የተጠራ ነው። ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ውስጥ ገደብ ያለፈ ዝሙት ለማውራት የሚከብድ ነገር እንደተፈጠረ ሰማ። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ በአጭር ቃል በመካከላችሁ ዝሙት እንዳለ ይወራል። በአጭር ቃል አለ፣ ከእናንተ መካከል የገዛ የእንጀራ እናቱን ያገባ አለ። እግዚኦ በል ወዳጄ፣ እግዚኦ ነው። አሁን የገዛ እናቱን ሚስት አድርጎ አግብቷል። ያ ያገባው ሰው ደግሞ አምባገነን ስለሆነ በቤተ ክርስቲያንም ስልጣን ይዞ እንደፈለገ ከፋች ዘጊ ነበር የቆሮንቶስን ቤተ ክርስቲያን። እንዲህ አይነቱ ሰው በመካከላችሁ አለ ብሎ መልእክት ጻፈ። ዝሙት ዝሙት። ለነገሩ እንዲህ አይነቱ ነገር እኛ ቤት ችግር ያለው አይመስልም። ዝሙቱ ችግር የለውም። ስርቆቱ ችግር የለውም። ማጨሱ፣ መቃሙ፣ ስካሩ፣ ስድቡ፣ ዱላው፣ ማጭበርበሩ ችግር የለውም። ይሄ የስነ ምግባር እንጂ የሃይማኖት እጸጽ አይደለም። ይሄ በንስሐ ይደመሰሳል እያሉ ትውልዱን ሁሉ ለኃጢአት የሚያበረታቱ፣ እንዲህ ባለው ነውርም ራሳቸው እየደጋገሙ የሚስቱ ሰነፍ መምህራን በየስፍራው አሉ። በየስፍራው ችግር የለውም። የስነ ምግባር ችግር ነው። እስከ ዛሬ ድረስ ከዚህ የተነሳ ሕዝባችን ይስታል። አንገቱ ላይ ማዕተብ ይኑረው እንጂ፣ መስቀሉን በትልቁ ያንጠልጥል እንጂ፣ ሰውየው ምንም አይነት ነውር ቢፈጽም ከፈለገ ለምን ባንኮኒ ላይ በአናቱ አይቆምም? ችግር የለው። ማን ዞር ብሎ ያየዋል? ችግሩ ወዳጄ ያ ሰው ወደ ልቡ ተመልሶ ክርስቶስ ሕይወቴ ማለት የጀመረ ቀን ነው። ያኔ ያልቅለታል፣ ያልቃል። ያኔ እዚህ የተዘጋጀ ደግሞ ድብቅ ሰራዊት አለ፣ የጨለማው ቡድን። ያሳዝናል። በእውነት በእውነት ያሳዝናል። የክርስቶስ ቤተክርስቲያን ግን እንዲህ አይነት ልማድ ከጥንትም የላትም። አንዳንድ ጊዜ ሰነፎች፣ ደካማ ሰዎች ወደ እምነቲቱ አሰርገው የሚያስገቡት ነገር አንዳንዴ እንደታወጀ እንደተፈቀደ ተደርጎ ይቆጠር ይሆናል። ቤተክርስቲያኗ እንዲህ ማንም አላሰለጠነችም። ይሄ የራሳቸው መንገድ ነው፣ የራሳቸው ልማድ ነው። የጌታ ስጋና ደም በሚፈተትበት መቅደስ ውስጥ ሳጥን ሳጥን አልኮል እየገባ እንዲህ አይነት በዓል አክብሩ ብላለች። መጽሐፍ ቅዱስስ ይደግፈዋል? ዋዜማው ላይ አስፓልቱን በውሃ አጠብ ነው፣ ባንዲራውን ሰቀል። ጥሩ ነው፣ መልካም ነው፣ ችግር የለው። ልክ በነጋታው ደግሞ የለንም እኛ ሰክረናል። ከለበስነው ከነቴራ ጋር፣ ካጠለቅነው መስቀል ጋር እኛ በጠርሙስ እየተፈነካከትን ነው፣ የለንም። መቼ እስከ መቼ ነው እንዲህ ስጋችንን አሳምረን የተጌጡ ባዶ ቤቶች ሆነን የምንቀጥለው? መቼ ነው ወንጌልና እውነት የሚገባን? ኧረ ጌታ አምላካችን እግዚአብሔር አይቁጠርብን፣ ወደ ልባችን ይመልሰን። በአጭር ቃል በመካከላችሁ ዝሙት አለ አለ ሐዋርያው። ምን ታስባለህ ወዳጄ? ከተማችን እንዴት ውላ እያደረች ነው? በጨለሙት አዳራሾቻችን ምንድነው እየተፈጸመ ያለው? ስለምን ምስጋናችን ኃይል አጣ? ስለምን ወንጌላችን ደከመ? ስለምን ለጸሎታችን መልስ ጠፋ? አለ ነገር፣ አለ ነገር። ዝሙት ቀላል አይደለም ጦሱ። በኦሪት ዘሁልቅ ምዕራፍ 25 ከቁጥር 1 ጀምሮ ተጽፎ እንደምናነበው የእስራኤል ልጆች በዛ በታላቁ የእምነት ጉዞ በሰጢም ከሞዓብ ቆነጃጅቶች ጋር በመርከሳቸው፣ ለጣዖት የተሰዋውን በመብላታቸው በእግዚአብሔር መቅሰፍት 24,000 እስራኤላውያን በአንድ ሌሊት ረግፈው አድረዋል። ይሄ ችግር የለውም። የስነ ምግባር ችግር ነው፣ ችግር የለውም። ታላቁ ሶምሶን በሺህ ፍልስጤማውያን ላይ እንዳላሰለጠነው ከጸጋው ተራቅቶ ጸጉሩን ተላይቶ ዓይኑ በወስፌ ወጥቶ መሬት ለመሬት እንደ ሞተ ዘንዶ የተጎተተው በዝሙት ምክንያት አይደለም። ይሄ ችግር የለውም። ነቢየ እግዚአብሔር ዳዊትስ ኦርዮንን ያስገደለው፣ ፍትህ ያጓደለው በዝሙት ምክንያት አይደለም? ጥበበኛው ሶሎሞንስ በገባዖን ከሰራው ከጌታ ቤተ መቅደስ ተለይቶ ግብጽ ወርዶ ጣዖት አዳራሹ ሰተት ብሎ የገባው የፈርዖንን ልጅ ወዶ አይደለም? ይሄ ችግር የለውም? እንዴት ነው ችግር የሌለው? ችግር የለውም፣ የስነ ምግባር ችግር ነው። አረ በዛ ስብከት።
ክርስቶስ ትላንትና በመስቀል ላይ እንደ ጀንዲ ተወጥሮ በሐሞት አምሳል ሐክን ትፍ ብሎ የተፋው ነውር መራራ ኃጢአት ዛሬ ችግር የለውም ከተባለ ለምን ክርስቶስ ሞተ? ለምን መስቀል ተሸከመ? ለምን ያ ሁሉ ዋጋ ተከፈለ? ችግር የለውም። ያበረታ ነው ነው ያበረታ ነው ነው። ዛሬም አጥር ይዘለላል። ዛሬም ቀለበቴ ወልቆ ጠፋብኝ፣ ቀለበቴ ሰፋኝ በሚል ተራ ጨዋታ ያልጋው ቁማር ቀጥሏል። የታመነው እንዳልሰለጠነ፣ ቀበጡ ዘመን እንደገባው እንደ አዋቂ የተቆጠረ ትውልዱ ሁሉ ሊያልቅ ነው። ቆሮንቶስ ቤተክርስቲያን ከዚህ ኃጢአት የተነሳ ፈጽሞ ጠፍታ ነበረ፣ ጠፍታ ነበረ። መጽሐፍ ቅዱስ ከዝሙት ሽሹ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ተመልከቱ። ሽሹ። እኛ እየተከተልነው ነው፣ እግር በእግር እየተከተልነው ነው። ሽሹ። ይኸው ከተማዋ እየጠፋች እየነደደች አይደለም እንዴ ያለው? ሰልፍ እየተወጣ አይደለም እንዴ? መብታችን ይከበርልን እየተባለ ወንድ ከወንድ ሴት ከሴት ጋር ካልተጋባ ግብሩ እየተፈጸመ ነው። ግን በአደባባይ ካልሆነ ትላንትና አምስቱ የሰዶም ከተሞች ሰዶም፣ ገሞራ፣ አዳማ፣ ሲባኦ፣ ሱባማ እነዚህ በጠፉበት መቅሰፍት ምድሪቷም እንድትጠፋ በኃጢአት ላይ እንዳንጨክን ለአምላካችን እንዳንለይ ሰይጣን የተለያዩ ጥቃቅን ነገሮችን ፈጥሮ በሌለ ታድሶ ትርምስ ትርምስ። እሱ አይደለም አስጨናቂው፣ ኃጢአት ነው። ዓለምን ያጠፋው፣ ዓለምን ለዘመናት ከመቃብር በታች የዘጋው ኃጢአት ነው። ሰይጣን አቅጣጫ እያሳተ ነው። እባክህ ወዳጄ፣ እግዚአብሔር ሀገራችንን ይፈውሳት፣ እኛንም ይማረን ይማረን፣ ነቅለን እንድንወጣ ይርዳን። በዚህ ጾም በቆሮንቶስ ቤተክርስቲያን ዝሙት ነበረ፣ ዝሙት ነበረ። ሶስተኛው ሙግት ነው። ሙግት ጋብ የማይል ፋታ የሌለው ሙግት፣ የለየለት ክርክር በቆሮንቶስ ቤተክርስቲያን ውስጥ ነበረ። ቤተክርስቲያኗ ሙሉ ለሙሉ መንፈሳዊ መልኳ ተቀይሮ ስለነበር አንዳች ነገር ሲፈጠር ሁሉም ተሯሩጠው ወደ ፍርድ ቤት ነበር የሚሄዱት። ወደ ፍርድ ቤት ይሮጣሉ። ምናልባት የቤተ ክርስቲያን የስነ መለኮት ምሁራን የቆሮንቶስ ቤተ ክርስቲያን ይሄን ሙግትና ክርክር የወረሰችው ከሕግ አስተማሪው ከአጵሎስ ነው የሚል መላምት አላቸው። ከማንም ትውረሰው ከማን፣ ቆሮንቶስ ቤተ ክርስቲያን ውስጥ ግን ትልቅ የሆነ ሙግት ክርክር ነበረ። ክርክሩ ደግሞ በቤተ ክርስቲያን ሽማግሌዎች ፊት ሳይሆን በዓለም ፍርድ ቤት። ይሄ የሚያሳየው በቆሮንቶስ ቤተ ክርስቲያን ውስጥ መሸመጋገያ ስፍራ እንደጠፋና ሃይ ባይ ሽማግሌዎችም በመካከላቸው እንደሌሉ ነው። ወደን ነው እንዴ? ተገደን ነው። ፍትህ ጠፍቶ ነው። ዳኝነት ጠፍቶ ነው። ሃይ ባይ ጠፍቶ ነው። ቄሱ በገዛ መቅደሱ እግዚአብሔርን በማይፈሩ ጎረምሶች እየተደበደበ ነው። መነኩሴው ቆቡ እየተነጠቀ ነው። እኔ እኮ አንዳንዴ ግራ ይገባኛል። ፋሽስት ነው እንዴ እየመራት ያለው ቤተ ክርስቲያኗን? ግራ ይገባኛል። እንዴት የክርስቶስን መስቀል የጨበጠ ካህን በገዛ ልጆቹ ይገፋል? እንዴት ከእንጀራው ይፈናቀላል? እንዴት ዲያቆኑ እምባውን እየረጨ ይወጣል? ማን ነው ሃይ ባዩ? የማን ነው ስልጣኑ? ቆሮንቶስ ቤተክርስቲያን እንዲሆና ነበር፣ ጠፍታ ነበር።
ክርክሩ ወደ ዱላ ተቀይሮ አማኞች እርስ በርሳቸው በጫማ ይወራወራሉ፣ ይፈነካከታሉ። ዛሬም እንዲሁ ነው። በሀገር ውስጥም ከሀገር ውጭም ባለችው ቤተክርስቲያን ወንጌል መቼ ይሰማል? ጩኸት ነው፣ ትርምስ ነው። መቼ ነው ጋብ የሚለው? የቆሮንቶስ ቤተክርስቲያን፣ የቆሮንቶስ ከተማ፣ የቆሮንቶስ ፍርድ ቤቶች ጊዜያቸውን የሚያጠፉት የቄስና የክርስቲያኖችን ጉዳይ በመመልከት ብቻ ነበር። ድሮ ከነተረቱ ሰማይ አይታረስ ቄስም አይከሰስ ነበር የሚባለው። ዛሬ ፍርድ ቤቱን የሞላው የቄስና የመነኩሴ ፋይል ነው። ምን ያደርግ፣ በገዛ ቤቱ ፍትህ አጣ። ቤተ ክርስቲያን ባዳኘው ዳኛ ፍለጋ እንደገና ወደ ደጅ። ምን ይሆን? ምን ይሆን መጨረሻው? ምን ይሆን መጪው ጊዜ? እግዚአብሔር ልጆች እየተረዳችሁኝ ይሆን? በጎ ነው፣ መልካም ነው ደጅ ወጥቶ መካሰሱ እያልኩ አይደለም። ግን ፍትህ ሰጪ ትሁን ቤተክርስቲያን። ዳኝነቷ እውነት ይሁን። ለሚፈጠሩ ችግሮች ፈጥና መፍትሄ ሰጪ ትሁን። እንደ መጀመሪያው 100 ክፍለ ዘመን ቤተክርስቲያን። የመጀመሪያዋ ቤተክርስቲያን በሐዋርያት ዘመን የነበረችው የከፉ የከበዱ ችግሮች እንኳን ቢፈጠር፣ እንደውም አስታውሳለሁ የታነቀ እንብላ አንብላ በሚል በህዝቡ መካከል ክርክር ሲፈጠር ይሄን ችግር በ3 ቀን ነው የፈታችው። ዛሬ አንድ ወረቀት አመት አመት ይፈጃል። ወይ ጉድ! እንመለስ። ቅዱስ ጳውሎስ ክርክር አለ፣ ሙግት አለ፣ ግን በቅዱሳን ፊት ፍቱት አለ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ጀምሮ በቅዱሳን ፊት ፍቱት። ነገሩ የቆሮንቶስ ቤተክርስቲያን በሰዓቱ በወቅቱ ቅዱሳን እንኳን እየጠፉባት እየመነመኑባት የሄደችና የተቸገረች ቤተክርስቲያን ነበረች። ይሄ ችግር ነበር። አራተኛው በቆሮንቶስ ቤተክርስቲያን የነበረው ችግር ጣዖት አምልኮ ነው። ጣዖት አምልኮ በኦሪት ዘዳግም ምዕራፍ 4 ቁጥር 39 ላይ በላይ በሰማይ በታች በምድር እግዚአብሔር አምላክ እንደሆነ ከእርሱም በቀር ሌላ አምላክ እንደሌለ እወቅ ተብሎ ተጽፏል። እውነት ነው። እግዚአብሔር ብቻ ነው አምላክ፣ ፈጥሮ የሚገዛ ነው። ዝም ብሎ ዘሎ ገብቶ ወሮ የሚገዛ አምላክ አይደለም። እግዚአብሔር ፈጥሮ ነው የሚገዛው። ይገባዋል፣ ቢገዛም ይገባዋል። ኢሳይያስ 44 ቁጥር 24 ላይ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋር ማን ነበረ? የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ ነው ያለው። ብዙ ጊዜ ስለዚህ ነገር ደጋግሜ ነግሬያችኋለሁ። አስማተኞች፣ የሟርተኞች፣ የጠንቋዮች፣ የአስጠንቋዮች የመጨረሻ እድል ፈንታቸው እብደትና ሞት ነው። እብደትና ሞት ነው። ታሪክ አጥፍቶ ነው የሚገለው ሰይጣን። ታሪክ አጥፍቶ አበላሽቶ፣ ይህን ደግሞ በአይናችን እያየነው ነው። እግዚአብሔር አፍ ግን ይሄን ተናግሯል። ሟርተኞችን አሳብዳለሁ፣ እንዲህ አደርጋለሁ ብሏል። ቆሮንቶስ ቤተክርስቲያን ውስጥ ደግሞ የለየለት አስማት ነበረ። አፍሮዲቴ የተባለች እነርሱ የፍቅር አምላክ የሚሏት ቆሮንቶሳውያን ለመከፋፈላቸውና ለጥፋታቸው ግን ዋና ምክንያት የሆነች ጣዖት ነበረቻቸው። እንዲያውም ቅዱስ ጳውሎስ በዚህ ጉዳይ አጽንኦት ሰጥቶ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ በአንድ ላይ ልትጠጡ አትችሉም ብሏቸዋል። የአፍሮዲቴን ጽዋ ከክርስቶስ ጽዋ ጋር ቀላቅሎ መጠጣት አይቻልም። መቀላቀል ይበቃል። አሁን መለየት መቻል አለብን። ዛሬም እንዲሁ ነው። አይቻልም፣ አይቻልም። ወንጌልና አውደ ነገሥት፣ ቅድስናና አመፃ፣ ታቦተ ጽዮንና ዳጎን አብረው አይኖሩም። እግዚአብሔር አምላክ ከሆነ እርሱን እንከተል፣ በዓል አምላክ ከሆነ ደግሞ ይህም የራስ ምርጫ ነው። ለእኔና ለእናንተ ግን እግዚአብሔር ይሻለናል። ደግሜ እላችኋለሁ፣ እግዚአብሔር ይሻለናል። ብዙ ሰዎችን ጥፋት እየወሰዳቸው ነው። ብዙ ሰዎችን ጠላት ዲያብሎስ እየወሰዳቸው ነው። ብዙ ሰዎችን ሞት እየወሰዳቸው ነው። ሌሊት እነርሱ አብደው በአልኮልና በዳንኪራ ሕዝቡን ሲያሳብዱት ያድራሉ። ሲነጋ ለኪዳን የሚቀድማቸው የለም፣ ለቅዳሴ የሚቀድማቸው የለም። እነሱ ህንጻ አሰሪ ኮሚቴዎች፣ እነሱ የሰበካ ጉባኤ አባላት፣ ድንቄም ሰበካ ጉባኤ ለራሱ አልተሰበከ ደግሞ ሰበካ ጉባኤ። የአፍሮዲቴን መንፈስ እግዚአብሔር ይንቀለው፣ ይንቀለው። የክርስቶስን ክብር ለመጋረድ በበቁ አባቶች ሰበብ፣ በእውነተኛ አጥማቂዎች ሰበብ፣ በታመኑት የወንጌል አገልጋዮች ሰበብ ልዩ ልዩ የአጋንንት አሰራርና ቁማር እግዚአብሔር ይገስጸው። በዘመናችንም ያለውንም የአፍሮዲቴ መንፈስ በእውነት ክርስቶስ ያፍርሰው። አስሟትና ሟርት፣ ጥንቆላ፣ ሌላው ሌላው ክፉ አሰራር ሁሉ የታሰረ ይሁን። አሜን በል እባክህ። አሜን ብለህም በሆነልህ። የንግድህ እንቅፋት፣ የትምህርትህ እንቅፋት፣ የትዳርህ እንቅፋት፣ የሙያ እንቅፋት፣ የጸጋህ እንቅፋት አዳሜ አንተን ለማጥፋት እንቅልፍ አጥቶ ይባዝናል። አንተ ግን ወዳጄ አትጠፋ። ምክንያቱም የደም ውጤት ነህ። በዋጋ የተገዛህ ለርስቱ የተመረጠ ትውልድ ከነገድና ከቋንቋ ከሕዝብና ከወገን ለራሱ ሲዋጅ ክርስቶስ በደሙ ዋጅቶሃል። ክብር ሁሉ ለእርሱ ይሁን። እመን፣ እመን እንጂ አትፍራ። በአንተ ላይ ከአምላክ ውጪ ባለስልጣን የለም፣ የለም። እጃችሁን ሰብስቡ። በአንድ እጃችሁ ለታቦት፣ በአንድ እጃችሁ ለጣዖት የምትሰዉ እጃችሁን ሰብስቡ። አሁን መቅደሱንም ከተማውንም እያመሰው ያለው ይሄ የአጋንንት አሰራር ነው። የአጋንንት አሰራር ነው። ስለዚህ የአፍሮዲቴ መንፈስ የቆሮንቶስን ቤተክርስቲያን ብጥብጥ አርጓት ነበረ። ብጥብጥ አርጓት። ዛሬም እንዲሁ ነው፣ እንዲሁ ነው። እኔ የበቁ አባቶች የሉም፣ እውነተኛ አጥማቂዎች የሉም፣ እውነተኛ መምህራን የሉም እያልኩ አይደለም። ይሄንን የምለው ደግሞ ስለ ፍርሃት አይደለም፣ ስለተጣመሙት ልቦች አይገደኝም። አንዳንድ የዋሃን ግን ባለማወቅ እየሳቱ እየጠፉ ስላሉ በበቁ አባቶች ሰበብ፣ በአጥማቂዎች ሰበብ ገንዘባቸው ተበዝብዞ ክርስትናውን እስኪጠሉ እስኪራገሙ ድረስ ሀገር እያቋረጡ እየወጡ እየሄዱ እንኳን ሊድኑ ጠፍተው ነው የሚመለሱ። ጠፍተው እንደ አይን ጠፍተው ይመለሳሉ። እናሳ ትቆጣጠረዋ ቤተክርስቲያን። ራሳችሁን ጠብቁ፣ ጠብቁ፣ ያላችሁን እውነት ጠብቁ፣ መንፈሳችሁን ጠብቁ። ምእመናን ሁሉም እውነተኛ ይመስላል፣ ግን መቼም የማይዋሽ እግዚአብሔር ቃል ብቻ ነው። ግድ የለም እኛ እንዋሻችኋለን። ስጋና ደም ይዋሻል፣ የማይዋሽ እግዚአብሔር ቃል በእጃችሁ አለ። ግለጡና አንብቡት። እውነት መንገዳችን እንደ መንገዱ ከሆነ፣ ሐሳባችን እንደ ሐሳቡ ከሆነ፣ በጉዟችን ችግር ከሌለ የእግዚአብሔር ቃል ይፍረድ። ብዙዎቻችን ከመንገድ ወጥተናል፣ ስተናል።
ቆሮንቶስ ቤተክርስቲያን እንዲህ አይነት ችግር ነበረባት። መለያየት፣ ዝሙት፣ ሙግት፣ ጣዖት አምልኮ ብዙ ችግር ነው ያለባት። በዋነኛነት ግን ነቅሰን ያወጣናቸው እነዚህ አራቱ ካስተማረን እግዚአብሔር ይበቁናል። ችግሩ ይሄ ነው። ችግሩን ማወቅ የመፍትሄውን ግማሽ መጓዝ ነው ይላሉ አባቶቻችን። ችግሩን አውቀናል፣ መፍትሄው እንዴት ይምጣ? መለያየት አለ። መለያየት በራሱ ጤናማ አይደለም። ጉዳት አለው፣ ጉድለት አለው፣ ኪሳራ አለው። ገላትያ 5 ቁጥር 15 ላይ ነገር ግን እርስ በእርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፉ ተጠንቀቁ ይላል። መጨረሻችን እንደዛ ነው የሚሆነው። ቶሎ ካልተስማማን፣ ቶሎ አንድ ካልሆንን፣ ቶሎ ካልተግባባን፣ ይቅር ለእግዚአብሔር የሚለው ቃል ካረታን መጥፋት። በአንድ ወቅት ኃያላን ሆነው ዓለምን አንቀጥቅጠው አስፈርተው ተበታትነው ዛሬ ስም አጠራራቸው እንደጠፉት ኃያላን ሀገሮች ስመጥር የፖለቲካ ሰዎች ወይንም ደግሞ እንደ አምባገነን ቡድኖች መጥፋታችን አይቀርም። እንጠፋለን፣ እንጠፋለን አንድ ካልሆንን። በዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እነዚህ የሰጠኸኝን እንደኛ አንድ የሆኑ ዘንድ በስምህ ጠብቃቸው ብሏል። ይጠብቀን እስኪ አንድ አድርገን ይመልሰን። ስለዚህ ተለያይተናል። መፍትሄው አንድ መሆን ነው። አንድ ለመሆን ደግሞ አማራጩ ግለሰቦችን ትቶ ስጋና ደምን ትቶ እግዚአብሔርን መመልከትና መከተል ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ አጵሎስን ትታችሁ ኬፋንም ትታችሁ እኔንም ትታችሁ እግዚአብሔርን መመልከት አለባችሁ ብሎ መፍትሄውን ነግሯቸዋል። ልዩነታችንን የሚያሰፉትን ነገሮች ቁጥራቸውን ቀንሰን በቡድን፣ በጎሳ፣ በእውቀት፣ በወንዝ፣ በፖለቲካ መከፋፈላችንን ካላቆምን መጨረሻው ተበታትኖ መጥፋት ነው። ከዚያ ስለሚቀጥለው ትውልድ ሺህ ቦታ የተከፋፈለች ቤተክርስቲያንን ማስረከብ አዋጣል አያዋጣም? የቆሮንቶስ ቤተክርስቲያንን እንዲያመሳት መሰረታዊ የሆነው ችግር ክፍፍል ነው። ክፍፍሉ ደግሞ በሁለት ምክንያት ነው። የመጀመሪያው በግሪክ ፈላስፎች ነው። የግሪክ ፈላስፎች በቆሮንቶስ ቤተክርስቲያኑ የፈጠሩት ተጽዕኖ ቀላል አይደለም። በእነሱ የተቀሰቀሰው እሳት ቀላል ነው እያልኳቸው አይደለም፣ ከባድ ነው። እኛም ቤት በእንዲህ አይነቱ ችግር የተጠቃ ነው። እኔ ሁሉንም ማለት አይደለም እንጂ አሉ የጥበብ ሰዎች ነንም ከሚሉት መካከል አሉ። በጭራሽ እንደውም እነዚህ የኪነ ጥበብ ሞራሉ የሌላቸው ገና አጭሰው ያልጨረሱትን የሲጋራ ቁራጭ በአግባቡ እንኳን ከኪሳቸው ሳይጥሉ መጥተው ነው በድራማ ሰበብ በገዛ መቅደሱ ቄሱን ሙልጭ አርገው ሰድበው ሕዝቡን አተራምሰው ሽብር ነስተው ወጥተው ይሄዳሉ። ሁሉም አይደሉም፣ አሉ። እዛም ድራማ እዚህም ድራማ የሚሰሩ መቼ እንደሆነ አላውቅም እውነተኛውን ሕይወት የሚኖሩት ግን ብቁ ነን። ይህን ለማድረግ ይህንን ለመፈጸም ሞራሉ አለን። ሌላውን ለማዋረድ ሌላውን ለመስደብ ብቃቱ አለን። ይበቃል። እያንዳንዱን እግዚአብሔር በስውር እየቀጣው አይደል? ሁሉም የዘራውን እያጨደ እኮ ነው። እግዚአብሔር በቃ ይበለን። እስኪ ብቃ። አባቶቻችንም አማን አርጉት ከተማውን። እስከ መቼ ያኛው ሲኖዶስ ይሄኛው ሲኖዶስ እየተባባለን አይበቃም? 20 ዓመት ሙሉ 20 ዓመት ሙሉ አማኞች ጫማ እየተወራወሩ በየፍርድ ቤቱ እየተካሰሱ በ5 ደቂቃ የሚፈታ ችግር 20 ዓመት ሙሉ መቼ ነው ወደ ልባችን የምንመለሰው? ወጣቶችስ አይበቃም? አይበቃም ወይ? እኔ ለይቼ የምወቅሰው የለኝም። የጥፋቱ ግማሽ የሁላችንም ነው። ጦርነቱ አሸናፊም ተሸናፊም የለውም ሲጀመርም። ጉዳቱ ግን የቤተ ክርስቲያን ነው። ልጆቿን ታጣለች ቤተ ክርስቲያን። አንድ ሰው እንኳን ለምን ተመርሮ ይቀራል? ከዚህ ከቆሮንቶስ ቤተ ክርስቲያን ተምረን ፈጥነን ከገጠመን ነገር ከከበበን ነገር መላቀቅ አለብን ወዳጄ፣ መውጣት አለብን። እኔ ቆሮንቶስ ቤተ ክርስቲያን በእንዲህ አይነቱ ችግር ሰላሟን አታለች ስላችሁ ይሄ ገርሞኝ ወይ ደግሞ አስደናቂ ነገር ሆኖ አይደለም። የሚገርመው ይሄ አይደለም። የክርስቶስ ቤተክርስቲያን የተመሰረተችው በምድር ላይ በመሆኑ ወትሮም ምድራዊ ጠባይ አያጣት። ይህ አይደለም የሚገርመው። ይሄማ ትላንት ነበረ፣ ዛሬም አለ፣ ነገም ይኖራል። ስጋውያን እስካሉ ጠብና ክርክር፣ ሌሎችም አላስፈላጊ ነገሮች እንዲሁ ይኖራሉ። እኔን የሚገርመኝ በዚህ ሁሉ ትርምስና አለመግባባቶች መሃል እግዚአብሔር ስራውን አላቆመም ነበር። ስራውን አለማቆሙ የሚያደርገውን የሚያሳድገውን አለማቆሙ። አቤት አቤት እግዚአብሔር እንክብካቤው፣ ጠብቆቱ፣ ፍቅሩ ቀጥሎ ነበር። ለዚያ ነው ሐዋርያው እግዚአብሔር ግን ያሳድግ ነበር ያለው። ሕዝቡ በዘር፣ በጎሳ፣ በማህበር፣ በግል፣ በልዩ ልዩ ምክንያት ተከፋፍሏል። እግዚአብሔር ግን ያሳድግ ነበር። እናንተ እግዚአብሔር አይገርማችሁ? ምሮ ምሮ ይቅር ብሎ ብሎ ማይደክመው አሳድጎ ለወግ ለማዕረግ አብቅቶ ማይደክመው አትደግ በአጭር ያስቀር ሲባል የነበረውን ያሳድግ ነበር። የተጣለና የተዘነጋውንም ያሳድግ ነበር። ይሄ ሳይፈለግ የተወለደ እየተባለ ሲሰደብ የኖረውንም ያሳድግ ነበር። ስንቱን ሰው ሰው አረገው። ስንቱን በትከሻው ተሸከመ። ስንቱን አዝሎት ኖረ። ወይ እግዚአብሔር! ወዳጄ ያንተ እድል ፈንታ የት ነበር ዛሬ? እህቴስ ያንቺ እድል ፈንታ የት ነበር ዛሬ? በእውነት ያለ እግዚአብሔር ጣት ያለ እግዚአብሔር ጠብቆት እቺን ፀሐይ የሞቀ አለ? መውጣት መግባታችንን የሚቆጣጠር ማን ነው? በረሃውን ለሚጓዙ የቀን ረፍት የሌሊት እንቅልፍ ለሌላቸው የሚደገፉበት የስጋ ግድግዳ የሌላቸው የሚመኩበት ጥሪት ሀብት በባንክ ያላስቀመጡ ድንገት የሆነ ነገር ቢፈጠር እንኳን ዋስ የሚሉት ነገር የሌላቸው እጅግ ብዙ ብዙዎች እኮ በዓለማችን ላይ ይኖራሉ። የነሱ ሁሉ አባት ነው እግዚአብሔር። የነሱ ሁሉ ጠባቂ ነው እግዚአብሔር። እግዚአብሔር አሳዳጊ ነው፣ ምንም ጥርጥር የለውም። ብዙዎቹን ከትቢያ ላይ አንስቶ ባለማዕረግ አድርጓቸዋል። ዛሬ የታናሽነት ስሜት የሚሰማቸው ሁሉ ካመኑትና ቃሉን ከፈጸሙ በአጭር ጊዜ ወደ ከፍታ ይወጣሉ። አትጠራጠሩ። ይሄ ቆሻሻ የሚጠርጉ ሰው ሰውኛውን የሥራ ባህላችን ስላላደገ እኛ ኢትዮጵያውያን መናጣጥለውን ተዋረደ የሚባለውን ስራ የሚሰሩ ሁሉ አንድ ቀን ጌታ ይሆናሉ ይሆናሉ፣ አይቀርም ደግሞ። ምክንያቱም አሳዳጊው እግዚአብሔር ነው። አትጠራጠሩ። ከዚህ ከስጋዊው እድገት ባሻገር ግን ከዚህ አጥቶ ከማግኘት ደሂቶ ከመበልጸግ፣ ወድቆ ከመነሳት፣ ታሞ ከመፈወስ ባሻገር ግን በነፍስ በኩል በሚበልጠውና በሚሻለው የክርስትና ሕይወት በኩል እድገቱ ፈጥኖ መምጣት አለበት። አብዛኞቻችን የክርስትና ሕይወት አደጋ ውስጥ ነው። ብዙዎቻችን ያላቃተን ነጠላ ማደግደግና ማማተብ ነው። እሱም ብቻ ነው የምንችለው። ሌላ ሁሉ አቅቶናል። መታገስ አቅቶናል። መፋቀር አቅቶናል። መጸለይ አቅቶናል። የጌታ ዳኛችንን ስም መጥራት አቅቶናል። አላቃተን ነገር የለም። ስለዚህ ከዚህም በላይ ሳይረፍድ እንመለስ። ከምንኖርበት የጨለማ ስርዓት ፈጥነን እንውጣ። አሁኑኑ ማደግ እንጀምር። እግዚአብሔር ግን ያሳድግ ነበር። የእድገት አቅጣጫዎችን እጠቁማችኋለሁ። የእውነት ማደግ አለብን። እንደ ሕፃናት የሚያስቡ ወጣቶችና ሽማግሌዎች ሁሉ ማደግ አለባቸው። እድገቱ በምን ይመጣል? በምን ይመጣል እድገቱ? የመጀመሪያው በቃል ወተት ነው። በቃል ወተት፣ የቃል ወተት አለ። ይሄ እንዲገባን ጥቂት ስለ እናት ጡት ወይ ደግሞ ሕፃናት ጠብተውት ስለሚያድጉበት ተፈጥሯዊ ምግብ ጥቂት ልንገራችሁ። የእናት ጡት ለሕፃናት ምን ያህል አስፈላጊ እንደሆነ አሁን በየሚዲያው የምትሰሙት እውነት ነው። ሕፃናቱ ከ6 ወር በላይ ያለማቋረጥ ይሄ የእናታቸውን ጡት ካልጠቡ ባስተዳደጋቸው ላይ የሚደርስባቸውን ጉዳትና ጫና የዚህ ባለሙያዎች በበቂ ሁኔታ ሲተነትኑት እንሰማለን። የእናት ጡት አስፈላጊ ነው። ለዛ ነው ወላጆችም ልጆቻቸውን እየተከታተሉ ባለማቋረጥ ደጋግመው የሚያጠቡት። ይህን የእናት ጡት በአግባቡ የጠባ ሕፃን ደግሞ በአካልም በአእምሮም ብቁ ዜጋ ሆኖ እንደሚገባው ያድጋል። ወተት ለሰው ልጅ የእድገት ሂደት ምን ያህል ጠቃሚ እንደነበር ሁላችንም እናውቀዋለን። ልክ እንደዚህ ሁሉ ደግሞ በመንፈሳዊ ሕይወታችን ለውጥ እንድናመጣ እንድናድግ የቃል ወተት ያስፈልገናል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ፣ ቸር መሆኑን ቀምሳችሁ፣ ይቀመሳል፣ ይጣፍጣል፣ ያሳርፋል። ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። እዚህ ላይ ላስምር፣ ተንኮል የሌለበትን፣ ተንኮል ያለበትን ቃል እያጠጡን እያቀበሉን ብዙዎቻችን ዛሬ ጠፍተናል፣ እንደ አይን ጠፍተናል። እዚህ ተንኮል የሌለበትን የቃልን ወተት እኛም አገልጋዮች ለሕዝቡ እንድናደርስ ሕዝቡም ደግሞ ንጹሑን ጠጥቶ በንጹህ ሕሊና እንዲያድግ እግዚአብሔር ይርዳን ሁላችንንም። የቃል ወተት ነው። ይሄ እግዚአብሔር ቃል ነው። ምድሪቱ ከእግዚአብሔር ቃል ውጪ ከሆነ ትጠፋለች። እኛም ከእግዚአብሔር ቃል ውጪ ከወንጌል ውጪ ከሆንን ምንም ሕይወት አይኖረንም፣ እንዝላለን። ለማደግ ይሄ ያስፈልጋል። ሁለተኛው ለማደግ ዳዴ ማለት ይጀመር። ዳዴ የሕፃናት ቀዳሚ ሕይወት ነው። ዳዴ ዳዴ አንድ ልጅ ቆሞ ለመራመድ፣ ለመሮጥ፣ ከዛም ለመዝለል የመጀመሪያው ዳዴ ነው። ዳዴ ያላለ ሕፃን ቆሞ አይራመድም። ቆሞ ያልተራመደም አይሮጥም። ስለዚህ ቅደም ተከተሉ እንደዛ ነው። ስለዚህ የቃል ወተት የጠጣን ሁላችን ከጠጣነው ወተት ኃይልና ብርታት የተነሳ ዳዴ ማለት መጀመር አለብን። አሁን አብዛኞቻችን ከተቀመጥንበት መንቀሳቀስ የምንፈልግ አይመስልም። በስጋም በነፍስም ድህነቱ መራቆቱ ተመችቶናል። ስለዚህ እዚያው ባለንበት ቦታ ሆነን ከማዜም ውጪ ሌላ የእድገትና ሰብሮ የመውጣት ትግል እያደረግን አይደለም።
ስለዚህ ወዳጄ ዳዴው ይጀመር። ክርስቶስን ወደ መፈለግ፣ የአባትን ጉልበት ወደ መናፈቅ ዳዴው ዛሬውኑ ይጀመር። ዳዴ ወደ ክርስቶስ። ሶስተኛውና የመጨረሻው ለማደግ በዚህ አገልግሎት ነው። እድገታችንን የሚያመላክቱ ለእድገታችን ወሳኝ የሆኑ ብዙ ነጥቦች አሉ። ግን አገልግሎቱ የካሴት ስለሆነ ጊዜም ሰዓትም ስለሌለ ሶስቱ ይበቁናል። ሶስተኛው ለማደግ መለየት መጀመር። መለየት መጀመር የሕፃናት ቀጣዩ ደረጃ ነው። ብርሃንና ጨለማን፣ ክፉና በጎን፣ እሳትና ውሃውን፣ ገዳይና አዳኙን እሱን መለየት መጀመር ያስፈልጋል። ሕፃናት መለየት ባልጀመሩበት ወራት እሳቱ ፍትፍት መስሏቸው እጃቸውን ይዘረጋሉ። ካቃጠላቸው ወይ ደግሞ ከለዩት በኋላ ነው እሳት መሆኑን የሚያውቁት። ያን የሚለዩበት የዕድሜ ደረጃ ላይ እስኪደርሱ ድረስ እሳትም ውሃም ለነሱ ለውጥ የለው። እኛ በመንፈሳዊ ሕይወታችን መለየት ችለናል ወይ ነው። አሁን ወደ ትላልቆቹ ልምጣ። መርዝና ማሩን እሬትና ወተቱን ቀላቅለን የምንጓዝ ስንቶቻችን ነን? የአምላካችንን ጥሪ እንኳን ከሰዎች ጥሪ ጋር መለየት ያቃተን፣ የእግዚአብሔርን ምስጋና ከፍጡራን ምስጋና፣ የእግዚአብሔርን ክብር ከሰው ልጆች ክብር፣ የመዳንን መንገድ ከዘልማድ መንገድ፣ ባህልን ከሃይማኖት፣ ስሜትን ከመንፈስ፣ የስጋን ከነፍስ፣ የታቦትን ከጣዖት እየደባለቅን ነው እዚህ የደረስነው። ይሄ ነው እውነቱ። ለዚህ ነው እድገታችን ዘግይቷል እያልኳችሁ ያለሁት። እድገቱ መምጣት አለበት። እድገቱ ሲመጣ ግን በአግባቡ ነው መምጣት ያለበት። ያሉን በጎ በጎ ነገሮች ሳይነኩ፣ መልካሙ ኢትዮጵያዊነታችን ሳይጠፋ፣ የተሻለው ባህላችን ሳይጠፋ እንደሚገባን ነው ማደግ ያለብን። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገር ሁሉ እንዲገለጽ ይህን አስብ፣ ይህንንም አዘወትር፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህንን ብታደርግ ራስህንና የሚሰሙህን ሁሉ ታድናለህ ብሎታል። ይታደግ። ከእንግዲህ ሕፃን መሆን የለብንም። ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ከቁጥር 14 ጀምሮ እንዲህ የሚል ቃል አስተላልፎልናል። እድገቱ ወዴት እንደሆነ ኤፌሶን 4 ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን፣ እደግመዋለሁ፣ እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ ይላል። እድገት ወደ ክርስቶስ ነው። ቁልቁል እንደ ካሮት አይደለም። እድገት ወደ ክርስቶስ ወደ መስቀሉ ነው፣ ወደ ሰይፍና ወደ ጥይት አይደለም። እድገት ወደ ክርስቶስ ነው፣ ወደ ዓለም አይደለም። ይታደግ። ኤፌሶን 2:20 ላይም በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ነው ይላል። አብራችሁ ትሰራላችሁ ነው የሚለው። አብሮ ይስራን፣ በእውነት ይስራን፣ ያቁመን አምላካችን፣ ያበርታን፣ እንዳንዝል፣ እንዳንደክም፣ እንዳንጠፋ፣ እንዳንወድቅ አምላካችን እግዚአብሔር ይርዳን። እግዚአብሔር አሳዳጊ ነው። ማደግ የምትፈልጉ ሁሉ ወደዚህ እውነት ቅረቡ ባካችሁ። እግዚአብሔር ግን ያሳድግ ነበር ነው የሚለው። የምናድገው ደግሞ በበጎ ነገር ነው፣ በመልካም ነገር ነው። ሐዋርያው ቅዱስ ጳውሎስ በቆላስይስ 1 ከቁጥር 10 ጀምሮ የሚናገረውን ቃል አንብቤ ጨርሳለሁ። እንዲህ ነው የሚለው።
እነሆ በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። እንበርታ። ዳዴው ወደ እርምጃ፣ እርምጃው ወደ ሩጫ፣ ሩጫው በክንፍ ወደ መብረር፣ ከዛም የልጁን መልክ እስክንመስል ድረስ እያብለጨለጭን እያበራን ወደ እርስታችን እንድንገባ ፈቃዱ ይሆንልን። እግዚአብሔር ግን ያሳድግ ነበር። አንተ ለማደግ ፈቃደኛና ዝግጁ ሁን እንጂ አሳዳጊው በበርህ ነው። ውሃ እያጠጣ፣ ፀሐይ እያወጣ፣ ነፋሳትን ከሰገባው እየላከ በአይምሮም በአካልም እንደሚገባ ያሳድግሃል። ከዛም መንግስቱን ያወርሳል። ክብር ይግባው። እግዚአብሔር ቸርነት፣ እመቤታችን የድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያን ይባርክ።
የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣው ሰይፉን አስቀምጡ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣው ሰይፉን አስቀምጡ። በእምነት ቅደሙ የደከሙትን፣ ለእግዚአብሔር ሰላም ማይመቹትን፣ ዮናስ ይናዘዝ መርከቧም ትጽና፣ እግዚአብሔር የፍቅር አምላክ ነውና። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣው ሰይፉን አስቀምጡ። ሳኦል ይረታ በዳዊት ፍቅር፣ ጥላቻ ቅናት ከእንግዲህ ይቅር። የጦር ነገር አስወግዳችሁ በእግዚአብሔር ሰላም ቆሙ ጸንታችሁ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣው ሰይፉን አስቀምጡ። የሰላም መብራት መቅረዙን ያዙ፣ የጠላትን ልብ በፍቅር ግዙ። ይቅር ለእግዚአብሔር ማለት ልመዱ፣ ይሄ ነውና የእምነት መንገዱ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል ቁጣው ሰይፉን አስቀምጡ። እኔ የአጵሎስ የኬፋ አትበሉ፣ መከፋፈልን ጥልን አትዝሩ። እንደ ቀደመው እንደ በፊቱ በአንድነት ሁኑ ልክ እንደ ጥንቱ። የጥንቱ ይሻላል የቀድሞ ፍቅር፣ መከፋፈሉ ልዩነት ይቅር። የእግዚአብሔር ልጆች ከሴኬም ውጡ፣ ይበቃል።
መከፋፈሉ ልዩነት ይቅር የእግዚአብሔር ልጆች፣ ከሴኬም